ቀብር 8 ሰዓት ተኩል ነው አለቻቸው። እዛ ቤት የታመመ አጎት አላችሁ። ልባቸው የት ነው የሚሄደው? ባንዴ የምን ቀብር ምናምን፣ አይ የጋሽን አንቺው ሞተሽ ተቀበሪ አሉ በዛኛው ሰው ያለ። ከዛ ደንግጣ ስልክ ዘጋችና ለአያቴ እንዲህ አሉኝ አለች። ለምን እንዲህ አሉ ይሻላል? አይ እንዲህ ብዬ ነግሬያቸው። ምን ብለሽ ጀመርሽ ስልኩ? አይ መልእክት ንገሪ አይደል መልእክት ነው የጠን ደህና ዋላችሁ አልሽ ወይ አላልኩም። የእነንትና ቤት ነው ወይ አልሽ ወይ አላልኩም። ታዲያ ጥፋቱ የማን? ከብጻ ጋር አውርቻለሁ፣ ከሄኖክ ጋር አውርቻለሁ፣ ከሀያት ጋር አውርቻለሁ። አይደለም? ስለዚህ ለእንትኑም ስለሚጠቅም ማለት ነው። ሁሌ ስም by the way is a very good trigger ለ conversation። አሁን በጻ ለምን ተባልክ አልኩት እና ምን ማለት ነው? ስጦታ ማለት ነው። ስለዚህ የመጀመሪያ ልጅ ነህ ማለት ነው። አያችሁ፣ በጣም ብዙ common የሚያደርጉን ነገሮች አሉ። በቃ የመጀመሪያ ልጅ ከሆነማ በቃ እኔም የመጀመሪያ እንዴት ነው ምናምን ወሬ አይደለም ወደ ገደለው አይደለም። አንዳንድ ጊዜ ልክ እንዳገኛቸው እንትን የሚሸጥ ነበረኝ አይደለም። ከሱ በፊት ምን አለ building block ኦች ያስፈልጋሉ። So ምን አድርገን relationship ኦቻችንን እናጠንክራቸው? እንደው የተወሰኑ እንደ ስትራቴጂዎች ይዛችኋቸው ብትሄዱ፣ የመጀመሪያው circle ኣችሁ diversity ቢኖረው በጣም ይመከራል። አንድ አይነት ሰው ብቻ ሁሌ አይሁን፣ ትንሽ ደብለቅለቅ ያለ ነገር ይኑራችሁ። አንድ አባባል አለ፣ you are the average of the five people around you። ዙሪያችሁ አምስት ሰዎች ካሉ የነሱ average ናችሁ እናንተ። ስለዚህ ከእናንተ በእውቀት ከፍ ያለ ምናምን ከሌለ በዛ group ውስጥ በጣም በእውቀት ምጥቁ እናንተ ከሆናችሁ gradually ምን እየሆናችሁ እየሄዳችሁ ነው ማለት ነው፣ ማደግ ታቆማላችሁ አይደለም። ስለዚህ ከእናንተ ከፍ ባለ ሰው በኖረ ቁጥር conversation ኣችሁም አብሮ ምን ይኖራል? ከፍ ይላል። ስለዚህ circle ኣችሁ ላይ በደንብ ምን ማድረግ ያስፈልጋል? Consciously መስራት አለባችሁ። እኔ አሁን regularly ቅድም ሳምሶን ያልኳችሁ ወዳጄ ደጋግሜ የማነሳው ሰዎች ህይወታችሁ ላይ impact ካደረጉ credit መስጠት አለባችሁ። እና በሳምንት ቢያንስ ሁለቴ እንገናኛለን። ቅዳሜ ቅዳሜ የምንሰበሰብባት የወዳጃችን ቤት አለ። እዛ ስንሰበሰብ እኔ ያለሁ በስራ marketing ነው የምሰራው፣ አስተምራለሁ። ሳምሶን stationery business ውስጥ ነው ያለው። ወንድ የምንለው ወዳጃችን አለ። እሱ የ production ላይ ነው ያለው። የፕሪንተር ቀለም ምናምን ነው የሚያመርተው። ግርማ የምንለው አለ፣ ጋዜጠኛ ነው። ኤፍሬም ቅድም የጠቀስኩላችሁ ኤፍሬም ቡና ቢዝነስ ላይ ነው ያለው። አንደኛው ደግሞ የ networking ምናምን የሚሰራ። Completely የተለያየን ሰዎች ነን። ስንገናኝ የምናወራው ሀሳብ በዛው ልክ ምን ይሆናል? ሰፊ። ሁሌ ከአንድ አይነት ሰው ጋር የምትውሉ ከሆነ ምን ይሆናል ማለት ነው? Conversation ኣችሁ ተመሳሳይ ይሆናል። ሌላኛው ጋሽ ሰይድ የአምባሳደር ባለቤት አንድ ጊዜ ምን አለኝ መሰላችሁ? ከጓደኞቼ ጋር የ graduation ነበር እና እራት እየበላን የስራ ባልደረቦች የተወሰኑ ነበሩና አብሮን ቆየ። ምን አለና እሱ የክብር እንግዳ ነበር ለ graduation ኑ እና መኮንን የሚባለው የስራ ባልደረባ አብሮኛልና ሁለተኛ ከስራ በኋላ እንዳትገናኙ አለን። ጋሽ ሰይድ ሊያጣላን ነው እንዴ? ምን ነው አልኩት። አብራችሁ ውላችሁ አብራችሁ ማታ የምታመሹ ከሆነ የቀን ውሏችሁን ነው የምታሙት። ማታ አዲስ ሰው ጋር ሂዱ። It was a very powerful lesson ለኔ። ስለዚህ አንዳንድ ጊዜ ውሏችን ምሽታችን ከአንድ አይነት ሰው ጋር በሆነ ቁጥር፣ conversation ኑ አንድ አይነት በሆነ ቁጥር ምን እንሆናለን ማለት ነው? እድገታችንም በዛው ልክ ይመጠናል ማለት ነው። ስለዚህ ለምሳሌ ቅድም ሄኖክ መርካቶ ላይ ነኝ ብሏል አይደለ? መርካቶ ንግድ ላይ ካላችሁ እስቲ ደግሞ ቢሮ ከሚሰሩ ሰዎች ጋር አብራችሁ ዋሉ። እስቲ ደግሞ hospitality sector ላይ ካሉ ሰዎች ጋር ሁኑ። እስቲ ደግሞ የሆነ ምርት ላይ ያሉ ምናችሁን ይቀይረዋል። ደንበኛ እንዴት መያዝ አለብኝ አይደለም? ቅድም ከበጻ እየተማርካለ እኔ እኮ እንዲህ አላረግም አለ። አሁን በጻ ቅድም ምን አለኝ? እኔ ደንበኞቼን real estate ላይ ነው የሚሰራውና ደንበኞቼን ቤት ከገዙ ከስንት ጊዜ በኋላ ለበዓል ለምናምን ብቻ ሳይሆን መልእክት እልክላቸዋል። አንዳንድ ጊዜ እንዳይረሱኝ መልእክቷን በግራፊክስ እሰራትና ፎቶዬን አረጋታለሁ አለ። That is relationship management። አንደኛው ላይ ምን አለ?
የመረጠው site ነበረ አለ፣ አልገዛም ገና። ስለ site ኡ ግን development በየተወሰነ ጊዜ ይልክለታል። እዚህ ላይ ደርሷል፣ ግዛ አላለው። ምንድን ነው እያደረገ ያለው? Update ነው እያደረገው። ሲመጣ ገዛ ብሎ receipt ላከልኝ አለ። ምንድን ነው ያንን ያመጣው? Relationship ላይ ስለሰራ። ሁለተኛው ቅድም እንዳለው focus on the relationship, not on what? Contact። አሁን score ማድረግ ጋር እንሄዳለን። ይህን ያህል contact ይዤ መጣሁ እና ምን ይጠበስ አይደለም? ምን መደረግ አለበት? ወደ relationship አሳድጋችሁታል ወይ? በስራ ሰው አገኛችሁ፣ በጣም ጥሩ። ከዛ በኋላ እንዲህ እንትናን እኮ ስልኩን ተቀበልኩት። ከዛ በኋላ ምን አደረጋችሁት? አይደለም? It helps you to create ያንን connection ወደ ተሻለ ነገር። አሁን እኔ የተወሰኑ በስራ በአንዳንድ አጋጣሚ እንዲህ መንገድ ላይ በመተላለፍ ወይ መድረክ ላይ አንዳንድ ጊዜ ሳወራ ሰዎች አገኝና ስልክ እቀበላለሁ ወይ ስልካቸውን እንደ አጋጣሚ ይሰጡኛል። ያችን ያገኘኋትን ስልክ save አረጋታለሁ። በሆነ ጊዜ አስታውሼ መልእክት እልካለሁ። አሁን አንድ ወቅት ቅድም ሀያት የአንድ የወዳጄን class ክፍል ቀርታ ነው የመጣችው እና እሱን ስትጠቅስ ስላሰብኩት ነው። ጌቴ የሚባለው ወዳጄ፣ እኔ ሴንት ሜሪ ነው የማስተምረው፣ እሱ ኮሜርስ ነው የሚያስተምረው። እሱም ያውቃት አንድ ወዳጅ ልጇን ሴንት ሜሪ ማስገባት ፈለገችና ደወለልኝ ጌቴና፣ አንድ ወዳጄ እንደው ልጇን ማስገባት ፈልጋ ነበር፣ እንደው እስቲ ዝም ብለህ አዋራልኛል። ችግር የለም ጌቴ ድሮ አስተማሪ ነው፣ ጓደኛዬ ነው፣ ችግር የለም አልኩ። ደወለች፣ አወራኋት። ማን እንደሆነች አላወኩም። አወራች፣ ምን አለች? ከዛ በኋላ ማብዬ ስልኩን save ላድርገው አልኩኝ። ፍቅር አዲስ እባላለሁ አለች። የትኛዋ? ዘፋኟ ነች። እኔ አላቅማ። በቃ አመሰግናለሁ ብዬ save አደረኩ። በተወሰነ ጊዜ ልጇ class ላይ ያላትን progress እንዲህ ነው ምናምን እልክላታል። በተወሰነ ጊዜ አስታውስና አሁን እሷ በዓል ሲሆን ትደውላለች። እኔ ካልደወልኩ ማለት ምን ነው ዛሬ ጠፋህ አስለመደኸኝ። አያችሁ ምን ስለሆነ ነው? It's not about the number, it's about what? The relationship። ሶስተኛው follow up and make sure you keep in touch አይደለም። Follow up ቅድም ውሃ ማጠጣቷ ያልናት ማለት ውሃ ካላጠጣነው፣ በየተወሰነ ጊዜ maintain ካላደረግነው relationship ኡ እንደ አትክልቱ ምን ይሆንብናል? ይደርቅብን። እንዳይደርቅ ምን አድርጉት? ትንሽ ጠብ አይደለም መረሳት ስለሚመጣ ማለት ነው። አንዳንድ ጊዜ ደግሞ በጣምም አታብዙት፣ ሰዎች ምን እንዳይሉ። የ personal space ሁሉም ሰው አለው። ያንን space ምን አታርጉት፣ አትጋፉት። አንዳንድ ጊዜ በጣም relationship ን ከሚያጠነክሩት ነገሮች መካከል ሰዎችን support ማድረግ ብቻ አይደለም፣ support መጠየቅም relationship ን ያጠነክረዋል። By the way ወዳጆቻችሁ ሁሌ ምክር የምትመክሯቸው ሰዎች አሉ አይደል? ስለዚህ ሁሌ እናንተን ሲያዩ ምንድን ነው የሚመጣባቸው? ምክር ነው የሚመጣባቸው። ስለዚህ ይችን ደግሞ ትንሽ shift ታደርጓት። እንትን ተቸግሬ ነበር፣ ምን ይመስላል፣ ምን ላድርግ? እናንተም ደግሞ ምን አድርጉ? ምክር ጠይቁ። By the way የሰው ልጅ trust significantly የሚጨምረው እነሱም እናንተ ህይወት ውስጥ contribute የሚያደርጉት ነገር እንዳለ ሲያውቁ ነው። ሁሌ እናንተ ከሆናችሁ ጎዶሎ ሞይ የምትሆኑት የምትታዩበት መንገድ በዛ ይሆናል። ስለዚህ እናንተም ደግሞ ሰው አይደላችሁ፣ የሚጎል ነገር ይኖራችሁ። ምን ላርግ? It changes the whole thing ማለት ነው። ሌላኛው በተቻለ መጠን stay relevant፣ ለዛ ለሚፈልጓችሁ ሰዎች relevant ሆናችሁ መገኘት፣ በ information ሊሆን ይችላል፣ በ access ሊሆን ይችላል። Relevant ሆኖ መገኘት። አሁን በጣም በእርግጠኝነት ይሄንን ስል የሆነ ሰው ጭንቅላታችሁ ውስጥ የሆነ ሰው አድራሻ ጠፍቷችሁ፣ የቦታ ምልክት ጠፍቷችሁ፣ የሆነ ፋይል ፈልጋችሁ አጥታችሁ ስልክ አንስታችሁ እንትን ብላችሁ የምትጠይቁት ሰው የላችሁ አላችሁ አይደል? የሆነ library የሆነ ሰው የላችሁ? That is being relevant። ለእነኛ ሰዎች እናንተ relevant መሆን መቻል አለባችሁ። ያ relevance ከምን ጋር ይመጣል? ራሳችሁን update ከማድረግ፣ upgrade ከማድረግ፣ information ኦችን ከመያዝ አንጻር የራሳችሁን ብቻ ላይሆን ይችላል፣ የሌሎቹን። አሁን ባለፈው አንድ ዕቃ ልገዛ ሄድኩና አንድ ሱቅ ለእኔ የሚሆን አጣሁኝ።
እና ግድ የለም፣ እንትናጋ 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 ሂድ፣ እነሱ ይይዛሉ። ባለፈውም እንደውም check አድርጌ ነበር። ከሄድኩኝ እኮ ምኑን እያጣ ነው? ገበያውን ነው እኮ የሚያጣው። እኔ ወደዛ እየሄድኩ ነው። እንዴ ግን አታጣም እንዴ ስራ አልኩት። እንደዚህ ስል አይ እነሱም ደግሞ ይልካሉ፣ ችግር የለውም፣ ከሴክተሩ አትጥፉ። አያችሁ፣ update ማድረግ ይፈልጋል። ሌላኛው በተቻለ መጠን አንዳንድ ጊዜ ከ comfort zone ትንሽ ምን ማድረግ ይፈልጋል? ወጣ ማለት ይፈልጋል። እኔ ሰው ጋር መቀላቀል አይመቸኝም አይደለም። ትንሽ ሻል ያለ ነገር ማግኘት የምትችሉት ከ comfort zone ስትወጡ ነው። Comfort zone ኣችሁ እስከሆናችሁ እድገት አይኖርም። By the way አንዳንድ ጊዜ ሰውየው አሉ በሩ ላይ አንድ የተኛበት የሆነ እሾክ ምናምን ያለበት ላይ ነው የተኛው፣ የብረት እሾክ ምናምን ያለበት፣ እና እዛው በተኛበት ያላዝናል። እና አብሯቸው የነበረው እንዴ ይሄ ውሻ እንዲህ የሚያላዝነው ለምን አይነሳም አሉ። አይ በደንብ አልቆረቆረውም። አንዳንድ ጊዜ comfort አደንዝዞም ስለሚያስቀር ማለት አይደለም። ስለዚህ በ comfort ፍላጎት ብቻ ሰዎች lose እንዳታደርጉ፣ network ኦቻችሁን lose እንዳታደርጉ፣ ትንሽ ደግሞ ራሳችሁንም ምን አድርጉ፣ challenge አድርጉ። እስቲ ዛሬ ይሁንና አንድ ሰው ልተዋወቅ አይደለም። እስቲ የሚቀጥለው ጊዜ ስትመጡ፣ አሁን አንዳንዶቻችሁ ቅድም ስትመጡ አይቼ ነበር። አብራችሁ መታችሁ ከመጣችሁት ሰው ጋር ነው የተቀመጣችሁት አይደለም። That is what we call comfort zone seeking። ልክ ስትመጡ የማታውቁት ሰው ጎን ጋር ሄዳችሁ ተቀመጡ። That should be your next challenge። እኔ አሁን ክፍል ከነረቂቅ በኋላ የለመድኩት ተማሪ ስለነበረች፣ እዛም ጋር አንድ ተማሪ ያለ ስለመጣችሁ ደስ ብሎኛል። እና አሁን ያሉኝ ተማሪዎች ላይ ምን አደርጋለሁ መሰላችሁ? ትላንት ባለፈው class ስመጣ አብራችሁ ከተቀመጣችሁ ሰው ጋር ዛሬ ተቀምጣችሁ እንዳላያችሁ፣ ደግሞ ከሌላ ሰው ጋር ተቀመጡ። የሚቀጥለው ደግሞ ከሌላ ሰው ጋር፣ የግዳቸውን ከጎን ካለው ሰው ጋር ምን ማድረግ ይጀምራሉ? ማውራት ይጀምራሉ። ስለዚህ ትንሽ ከ comfort zone ምን መሆን ትጀምራላችሁ ማለት ነው፣ ወጣ ማለት። ስለዚህ የሚቀጥለው ላይ I hope ቢልኮር ስትመጡ አብሯችሁ ከመጣችሁ ሰው ጋር አትቀመጡ። ሂድ እዛ ጋር ተቀመጥ፣ ሰው ተዋወቅ፣ እኔ ደግሞ ሌላ ሰው ልተዋወቅ አይደለም። ይሄ ኔትወርካችሁን በደንብ ምን ያደርግላችኋል? ያበራላችኋል ማለት ነው። ሌላኛው በተቻለ መጠን proactive ሁኑ። እስከ ጠባቂ አለመሆን። Being proactive means ጠባቂ አለመሆን። Take the first initiative አይደል? ይደውልልኝና እደውልለታለሁ። እኔ ይሄ ጠበሳ አይደለም አይደለ? ስለዚህ ምን መሆን አለባችሁ? Somebody has to take the action. If somebody has to take the action, be the first to take the action. Don't expect the other person to do it for you. አይደለም፣ እናንተ አድርጉት። በቃ አሁን ለምሳሌ እኔ ሁሌ የማደርገው አምሽቼ ከጓደኞቼ ጋር ስለያይ በሰላም ገብቻለሁ text። ከዛ በኋላ ይሄንን እኔ ስላስጀመርኩኝ the others started doing it። ምንም ከተማው ላይ ምንም ተፈጥሮ አይደለም፣ ግን sense of ያንን relationship value ከማድረግ አንጻር እኔ ገብቻለሁ፣ ገባችሁ አይደለም? So being proactive, it changes the whole thing ማለት። ስለዚህ ሁሌ ጠባቂ አንሁን፣ reactive አንሁን፣ proactive እንሁን። Reactive ለተፈጠረው ነገር መልስ መስጠት ነው። ቅድም የበዓል መልስ የምንሰጠው ያልናት ማለት ነው። ከዛች ትንሽ እንድንወጣ እድል ይሰጠናል ማለት ነው። Introducing people to each other። አንዳንድ ጊዜ hub ትሆናላችሁ እናንተ ራሳችሁ። ሰው ብዙ ሰው የሚያውቅ ሰው የላችሁ? በቃ የሆነ እንትና ያውቀዋል የምትሉት ሰው አላችሁ አይደል? We call them connectors። አሁን የቅድሞቹ እንደ library ደውላችሁ የምጠይቋቸው ሰዎች mavens ይባላሉ። የቁም library encyclopedia ዎች ናቸው። Connectors are people who are connected anywhere። ሰዎችንም ምን የሚያደርጉ ናቸው? Connect የሚያደርጉ ነው። አሁን እኔ reference የምሰጠው ወዳጆቼን እኔ circle ውስጥ ያሉትን ነው። አርብ ቅዳሜ ቅዳሜ ጓደኛዬ ቤት እናመሻለን አላልኳችሁ? የማመሽበት ቤት የጓደኛዬ ሬስቶራንት ነው። እሷን ማቃት ከዚህ በፊት ያስተማርኳት ልጅ ያክስት ልጅ ስለሆነች በምን አወቅኳት? እኔ የነበረኝ ቢሮ ground ላይ ካፌ ስለነበራት ያቺ እኔ የማስተምራት ልጅ እዚህ building ነው ቢሮ ስል እንደዛ ላይ እኮ ያክስቴ ልጅ አለች፣ ስለዚህ በል ሰላም በላት። ሄጄ ሰላም አልኳት። በእሷ ምክንያት አሁን ጓደኞቼ ሁሉ ይሰበሰባሉ። አሁን እንዲህ ሬስቶራንት የምሰበሰብበት ቤት ውስጥ ከኔ የበለጠ እዛ ቤት ውስጥ impact ያለው ሳምሶን ያልኳችሁ ልጅ ነው። ለምን? ሳምሶን በማ ምክንያት ነው እዛ ቤት የመጣው? በእኔ ምክንያት። አሁን በሱ ምክንያት እዛ በመምጣቱ እዛ የምትመጣ የእሷ ጓደኛ መኪና ከውጭ መጥታ መኪና ትፈልግ ነበር። የሚያከራየው መኪና ነበረው። መኪና አከራየ። አንደኛው እዛ በተገናኘው ሰው አሁን የሚሰራውን ቢዝነስ እየሰራ ነው። አንደኛው እዛው ባገኘችው ሰው partner ሆኖ ቢዝነስ ይሰራሉ። You never know ሰዎች በየት እንዴት ምን ልታደርጓቸው እንደምትችሉ፣ ልታገናኟቸው እንደምትችሉ። ስለዚህ be that። ስለዚህ የእናንተን ብቻ ሳይሆን ነው እኔ በመኖሬ ምን አይነት የተሻለ የ network platform ለሰዎች ፈጥሬያለሁ። ምናልባት እነኛ ሰዎች ለእናንተ ነገ ላይ ስራ ይዘው የሚመጡትም እነሱ ስለሚሆኑ ማለት ነው። ስለዚህ በተቻለ መጠን ሰዎችን connect አድርጓቸው። የመጨረሻዎቹ እንዳስተያየት recommend የማደርጋቸው የመጀመሪያው be in the moment። አንዳንድ ጊዜ moment lose እናደርጋለን። Being in the moment ማለት ለምሳሌ ከወዳጆቻችሁ ጋር ቁጭ ብላችሁ ሻይ የምትጠጡ ከሆነ የእውነት አብራችኋቸው ሻይ ጠጡ። ምክንያቱም እሱን እያደረግን ስላልሆነ ስልካችን አለ አይደለም እያየን እና እንትኑ አዎ አይ አሪፍ ነው። በቃ አምስት ሆኖ ሰው ማኪያቶ ከጠጣ በእርግጠኝነት ነው የምነግራችሁ ሶስቱ ስልኩ ላይ ነው። አሁን ከነሳሚ ጋር አንዳንድ ጊዜ ምን እናደርጋለን መሰላችሁ? ስልክ የተጠቀመ bill ይከፍላል። አሁን ኪስ ይገባል ማለት አይደል? አንዳንድ ጊዜ ነው attachment ኣችን በጣም ስለሚጨምር ነው ይገባኛል። ግን በተቻለ መጠን ከሰዎች ጋር ከሆናችሁ ከእነኛ ሰዎች ጋር ሁኑ። Moment ቤተሰብም ጋር ተመሳሳይ ነው። By the way ልጆቻችንን አንዳንድ ጊዜ ምን ሰዓት እንዳደጉ ግራ ይገባናል። ምክንያቱም እኛ ስንገባ ቲቪ ጋር ነን ያለነው አይደል? አስቸጋሪ ነገር ስለሆነ ነው። እና ከቤት በመጀመሪያ ወጥቼ በራሴ መኖር ስጀምር እህቴ አንድ ጥያቄ ጠየቀች። እኔ የምለው ሶፋ ወዴት ነው የዞረው አለች። እናንተ ቤት ሶፋችሁ ወዴት ነው የዞረው? ምን አለ? ወደ ቲቪው አይደል? ስለዚህ ሁሌ አብሮ ያለውን ሰው አይደለም relationship ኡ እያየ ያለው ምኑን ነው? ሰብሳቢው አጀንዳውን አይደለም፣ ዜናው ምኑ ምኑ። አንዳንድ ጊዜ ቲቪው ይኑር ግድ የለም፣ አጥፉትና ግን አውሩ ትንሽ አይደል? Relationship ማለት ይሄ። So being in the moment አንዳንድ ጊዜ that brings a lot of being in the moment helps you። የምትወስዷቸውን asset ኦች እዛ ውስጥ ታገኛላችሁ። ወሬ የምትሰሙት አለ አይደለም? ስለ ጓደኛ፣ ስለ ቤተሰብ፣ ስለ ቢዝነስ፣ ስለ ልጅ የተወራው ነገር ነገ ላይ follow up conversation ኣችሁ እሱ ይሆናል። ያቺ ደግሞ አይገርምም ለካ ይሰማኝ ነበረ አይደል? ለሰዎች የመደመጥን ያህል ትልቅ power የለም። ሰዎችን ስታደምጡ power አላቸው እናንተ ጋር። ያቺን እዩዋት። ሌላኛው በተቻለ መጠን አሁን በሄድንበት ቦታ we want to be the most interesting person አይደለም? ባለባበሳችን፣ በምናወራው፣ በምንናገረው the most interesting person። መቅደም ያለበት be interested first። ሰዎች ስለሚነግሯችሁ ነገሮች እናንተ passionately interested ከሆናችሁ then you could be more interesting for them። አሁን ችግሩ ምን ሆነ? It's about me and me and me only አይደለም? ያለኝን መናገር ማውራት አይደለም? እንትን ሰርቼ እንትን አድርጌ እንትን አይደለም? አሁን እንትን product አምጥተናል፣ እንትን መጥቷል። Text በቀን ስንት ነው የሚገባላችሁ? ስንት ይገባላችሁ? ቴሌብር ከተጠቀማችሁ አይደለም? አንድ transaction 131 ደግሞ ሌላ text ይመጣላችኋል አይደል? በቀን minimum 10 20 ምናምን text አለ ከቴሌ። ከዛ ውስጥ መልካም ቀን ያላችሁ text አለ የለም አይደል? ቢያንስ እንዲህ አይነት ነገር መጨመር ማለት ምን እያደረጋችሁ ነው? You're trying to be interested. What was beautiful about your week today ብሎ አንድ ጥያቄ አይገርምም? ጠየቀኝ። ምንድን ነው ግን በዚህ ሳምንት ጥሩ ነገር ያለ መልስ እንኳን ባትሰጡ ምን አድርጓቸዋል? Inquisitive አድርጓቸዋል። They try to be what? Interested in you። ስለዚህ ለ customer ኦቻችሁም text የምትልኩ ከሆነ አደራ እንትን product መጥቷል ብቻ አትበሏቸው። ከሱ በፊት ምን ይቅደም? ልጆች ደህና ናቸው ወይ የሚለው text ይቅደም። አንድ ጊዜ አያቴ ለትልቋ እህቴ እንትን ለቅሶ ነበርና ደውለሽ መልእክት ተናገሪ፣ የቀብር ሰዓት መናገር ስለነበረበት ደውለሽ ለጋሽ እንትና ቀብር ሰዓት በዚህ ሰዓት ነው ብለሽ ተናገሪ አላት። ችግር የለም ብድግ አደረገች። ድሮ ይሄ በሚዞረው በምናምን ከሞባይል በፊት ነው እኔ የነበርኩት እና ደወለች። ልክ ስልኩ ተነሳ። አሎ፣ እሺ፣ ቀብር 8 ሰዓት ተኩል ነው አለቻቸው። እዛ ቤት የታመመ አጎት አላቸው። ልባቸው የት ነው የሚሄደው? ባንዴ የምን ቀብር ምናምን፣ አይ የጋሽን አንቺው ሞተሽ ተቀበሪ አሉ በዛኛው ሰው ያለ። ከዛ ደንግጣ ስልክ ዘጋችና ለአያቴ እንዲህ አሉኝ አለች። ለምን እንዲህ አሉሽ አላት። አይ እንዲህ ብዬ ነግሬያቸው። ምን ብለሽ ጀመርሽ ስልኩን? አይ መልእክት ንገሪ አይደል መልእክት ነው የጠን ደህና ዋላችሁ አልሽ ወይ አላልኩ። የእነንትና ቤት ነው ወይ አልሽ ወይ አላልኩ። ታዲያ ጥፋቱ የማን አይደለም? So that is the little essence of what invest ማድረግ አይደለም። ስለዚህ እንዴት ናችሁ? ደህና ናችሁ? ከዛ በኋላ ይቀጥላል። ሁሉ ወደ ገደለው የምንሄድ ከሆነ relationship ኡ ምን ያደርግብናል? ያበላሽብናል። Transaction ኦችን ወደ interaction መቀየር። ዛሬ በስራ ተገናኝታችኋል። Transact አድርጋችሁ ነው የተገናኛችሁት አይደለም? ወደ ምን ቀይሩት? ወደ relationship ቀይሩት። ዛሬ ደንበኛ መጣ፣ እቃ አስተናገዳችሁ ጥሩ አድርጋችሁ፣ ያ የመጣው ሰው ደንበኛ አይደለም። By the way አሁን በጣም እኔ ከብዙ ቦታ ጋር የምጣላው ገና ዛሬ የመጣውን ሰው ደንበኛ ይባል፣ ደንበኛ አይደለም፣ ገዢ ነው። በቃ ይሄ መለየት አለብን። ደንበኛ ማለት ደጋግሞ የመጣ፣ ከሌሎች መርጦ እናንተ ጋር የመጣ፣ የእናንተ ምርት ስላመነበት ሌሎች የሚመክርላችሁ ያ ነው ደንበኛ ማለት። ዛሬ መጥቶ የገዛ ማን ነው? ገዢ ነው። ይሄን ገዢ ግን ደንበኛ ማድረግ ትችላላችሁ። ደንበኛ የሚያደርገው ግን ምናችሁ ነው? አያያዛችሁ። ስለዚህ ዛሬ የገዛውን ሰውዬ ደንበኛ የምትሉት ከሆነ already ምን አድርጋችሁታል? ክባችሁታል አይደል? ስለዚህ እዛ ጋር ከመድረሱ በፊት ይደግ፣ ተፈጥሯዊ እድገት ይኑረው። እሱም መጠንቀቅ ያስፈልጋል። የመጨረሻው የምለው be authentic and be vulnerable። Being vulnerable means ይሄ ሁሉ ነገር ስክትክት ያለለት ሰው ሆናችሁ ሰዎችን አትቅረቡ ስላልሆንን አይደል? አንዳንድ ጊዜ ያለንንም ክፍተቶች ለሰዎች ስንነግር room እየፈጠርን ነው እነሱ supportive የሚሆኑበትን። ከዛ ደግሞ genuine እንሁን። በቃ I'm this kind of person አይደለ? ይሄ ሰውዬ ነገ ያገኛችሁ ቀን አይደለም የኔ ምርት ምናምን ብላችሁ አውርታችሁ እዛው እናንተ ደንበኛውን በምታስተናግዱበት ቦታ ላይ ሌላ ሰው መጥቶ አንተ የምትሸጥልኝ እንዲህ አይነት እቃ ብሎ ሊያወራ ይችላል። ስለዚህ ሁሌ ምን ሁኑ? Genuine። Ultimate advice, build it before you need it። አመሰግናለሁ።